السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የኡሚ ዩቱብ ቤተሰቦች እንዴት ናችሁ? ሰላማችሁ ብዙ ይበል። ሰላም፣ ጤና፣ ፍቅር ተመኘሁላችሁ እና እንዴት ነበር ውሎ? አልሐምዱሊላህ ከኔ ጋር። ዛሬ በአዲስ ርዕስ መጥቻለሁ። ምን አለ መልካም ብንናገር የሚል ነው ርዕሴ ማለት ነው። እና ማለት ነው እንዲህ ገጠመኝ አለ። ሰውየው የሚስቱን ድመት በጣም ይጠላው ነበር። አንድ ቀን ሚስቱ ሳታየው ድመቱን አውጥቶ ለመጣል ይወስንና በጧት ተነስቶ ድመቱን 20 ኪሎ ሜትር ያህል ራቅ አድርጎ ይጥልና በደስታ ይመለሳል። እቤቱ ሲደርስ ግን ድመቱ ሶፋ ላይ ተኝቶ ያገኘዋል። በመነጋው ጠዋት ይነሳና ድመቱን 40 ኪሎ ሜትር ራቅ አድርጎ ጥሎት ተመለሰ። እቤት ሲደርስ ድመቱ እንደ ትናንቱ ሶፋ ላይ ተኝቶ ያገኘዋል። በየቀኑ ራቅ ራቅ ወዳለ ቦታ እየጣለው ይመጣል። ድመቱ ግን ሁሌም ቀድሞት እቤት እንደገባ ነው። በመጨረሻም በጣም ይመረውና ይናደድና ይበሳጭና ድመቱን የማያውቀው ቦታ ብሎ ለመጣል ወሰነ። ከዛም ወደማይመለስበት ሩቅ ቦታ ሊጥለው ይወስንና ብዙ ኪሎ ሜትሮችን ከተጓዘ በኋላ ወደ ቀኝም ወደ ግራም እየታጠፈ ወንዙንም ተሻግሮ ቁጥቋጦውንም ገደሉንም ወጥቶ ራቅ አድርጎ ይጥለዋል። እንግዲህ ተገላገልኩህ፣ በምንም አትመለስም ይልና ያንን ድመት እዛ ቁጥቋጦ ውስጥ ይለቀዋል። ከሰዓታት በኋላ ሰውየው ሚስቱን ደውሎ ሆዴ ድመቱ አለ እንዴ አላት። ከዛ ሚስቲቱም አዎን ምን ነው አለችው። እስቲ አቅርቢልኝ መንገድ ጠፍቶኛል፣ መንገዱን ይንገረኝ ብሎ አላት ይባላል። ምክንያቱም ሰውየው ድመቱን ጠልቶታል። ያንን የጠላው ድመት መልሶ መንገድ እንዲነግረው ጠየቀው ማለት ነው። እና እዚህ ላይ ምን ልላችሁ ነው፣ አንዳንድ ነገር አንድ ነገር በምንሰራበት የሰው ልጅ ጥላቻን ሳይሆን ማንገብ ያለብን ፍቅር ነው ማንገብ ያለብን። በዓለመ ዘራ ደግሞ ስንማርበት በነበረው ጊዜያት እንኳ አራቱን የሂሳብ ስሌቶች እና አራቱን የንባብ ይዘቶች ተምረን ነው የወጣ ነው ማለት ነው። የሰው ልጅ የራሱ የሆነ የማንበብ ክህሎት አለው። የሰው ልጅ የራሱ የሆነ የመናገር ክህሎት አለው። የሰው ልጅ የራሱ የሆነ የመስማትና የማዳመጥ ክህሎት አለው ማለት ነው። ስለዚህ አራቱን የንባብ ይዘቶች ሳናቅ፣ አራቱን የንባብ ዘርፎች ሳናጠና፣ በአራቱ የንባብ ዘርፎች ሳንፈተን ከአንዱ ክፍል ወደ አንዱ ክፍል አልተራመድንም ማለት ነው። ስለዚህ እህታችን እዚህ ጋር የምልላችሁ ፈልጌ ነው፣ እኔ ያነበብኳትን መጽሐፍ አንቺ ኮርጀሽ አመጣሻት ብላኛለች። እንዲሁም ደግሞ ፍቅር ከቤተሰብ ይጀምራል ብላለች። በነገራችን ላይ እኔ ለቤተሰቤ ፍቅር ነኝ አልሐምዱሊላህ ማለት ነው። ከቤተሰቤ ጋር በናፍቆት በፍቅር የሚጠብቁኝ፣ የሚጓጉልኝ፣ የሚሳሱልኝ ልጅ ነኝ ማለት ነው። እንግዲህ ካወቅሽኝም ያው ታውቂኛለሽ ማለት ነው። ታላወቅሽኝም የቤተሰብ ፍቅር የላትም ያለሽ ማን ነው? እና የቤተሰብ ፍቅር የላትም ያለሽ ካለ በውስጥ አናግሪ ማለት ነው። እንኳን ለቤተሰቤ አይደለም ለማህበረሰቤ፣ ለሰው ልጅ ፍቅርን ለመስጠት የምፈልግ ሰው ነኝ ማለት ነው። በምንም ካልደረሱብኝ የማልደርስ ነኝ ማለት ነው። እና መጽሐፉን ቤትሽን የማውቀው ቢሆን ኑሮ ከቤቴ ሰረቅሽ ነበር ማለት ነው። መጽሐፍ ደግሞ ሁሉም ሰው ሊያነበው እንጂ አንቺ ብቻ አንብበሽ ልትጠቀሚበት አይደለም። እና እኔ አንብቤዋለሁና ሌላ ሰው አያንብበው ብለሽ እንትን የምትይበት የምታግጅበት መሰረት የለሽም ማለት ነው።
አማርኛ ሁሉም ሊያነበው፣ ሁሉም ሊማርበት፣ ሁሉም ሊቀስመው የተዘጋጀ መጽሐፍ ነው ማለት ነው። ስለዚህ አንቺ ብቻ እኔ ይሄን አንብቤዋለሁና አትኮርጁ። ኧረ እኛ እስካሁን ድረስ በኡስታዞችም በዳዒዎችም እየተማርን ያለ ነው። Share አድርጉ፣ ተማሩ፣ አስተምሩ፣ እወቁ፣ አሳውቁ ነው እንጂ አለዛ እኔ ታወቅኩኝ ሌላው ሰው አይወቅ፣ እኔ ካነበብኩት ሌላ ሰው አያንብብ የሚል ጥረት እስካሁን ድረስ አልሰማሁም ማለት ነው። አሁን አንቺ ደግሞ መጽሐፉን እኔ አንብቤዋለሁና አትኮርጁ፣ የኢትዮጵያ ኩረጃ። አንቺ የት ሀገር ሰው ሆነሽ ነው የኢትዮጵያ ኩረጃ የምትዩ? እና ኩረጃ የሚባለው ደግሞ መጽሐፍ ማንበብ ነው። ጥያቄና መልስ አረግሽው እንደ ወይም assignment አደረግሽው እንዴ? ወይስ ደግሞ ምናልባት የፈተና ውጤት ወስደን እናሸንፍሽ መሰለሽ እንዴ? እንደዛ የሚባል ነገር የለም። አማርኛ ሁሉም ሊያነበው፣ አንቺም የራስሽ የሆነ የማንበብ ይዘት አለሽ። እኔም የሆነ የራሴ የማንበብ የመናገር ይዘት ክህሎት አለኝ። አንቺም የራስሽ የሆነ የማንበብ ክህሎት አለሽ። በራስሽ ሙያና በራስሽ ክህሎት አንብበሽ መጠቀም ያው የራስሽ የክህሎት ማዳበሪያ ህግና መስፈርት ነው ማለት ነው። እኔም ማንበብም ስለምወድ የራሴን ንባብ ክህሎት አንብቤ መጠቀም እችላለሁ ማለት ነው። ሌላው ደግሞ ለ YouTube ብለሽ ብለሽኛል። አንቺን ማከለከለሽ ለምን አትከፍችም? ሀቂቃ እኔ ብዙ ልጆች እንደዚህ ይሉኛል ማለት ነው። እኔ ገና ዳዴ ተማለት ያልወጣሁ ልጅ ነኝ። ገና እየዳኩ ነው እኮ ያለሁት። ገና ተመቶ subscribe ሳልወጣ ለ YouTube ብለሽ፣ ለ YouTube ብለሽ እንዴ ብር አገኘው ባገኘች ያሏችሁ መሰላችሁ እንዴ? አረ ወላሂ ላዚም፣ አረ እህቶቼ ተው ወላሂ ምቀኝነትን እናስወግር ማለት ነው። ምቀኝነት ነው። እኔ አንብቤዋለሁና አንቺ አታንብቢው ማለት ምቀኝነት ነው። እኔ አይቼዋለሁና አንቺ አትዩ ማለት ምቀኝነት ነው። እንዴ ንባብ እኮ ባልሽ አይደለም ወይም አትውሰጅብኝ አትይብኝ ብለሽ የምትይው ባልሽ አይደለም። ይሄ ንባብ ነው። የኢትዮጵያ መተዳደሪያ የአማርኛ መጽሐፍ ቋንቋችን ህጋችን ነው። እሺ እንጂ እኔ አንብቤዋለሁ አታንብቢው ብለሽ ማለት አትችይም እዚህ ጋር ማለት ነው። YouTube ደግሞ YouTube ሁሉም ሰው መክፈት ይችላል። በቃ አቅም ያለው ክህሎት አለኝ በቃ እሰራበታለሁ ያለ ሰው መክፈት ይችላል። አንቺም ክፈቺ፣ አህለን ወሳህለን ክፈቺ። ሌሎቹን ሰዎች ለ YouTube ብላችሁ ምን ብላችሁ እያልሽ በየ comment ኡ ላይ ተምንትን ተምትይ ለምን አንቺስ ብትከፍች ምን ችግር አለው? እና ክፈችና ተጠቀሚ ማለት ነው። ለ YouTube ብላችሁ ለምትሉ እህቶች ክፈቱና ተጠቀሙ። አግባብ ባለው ከመስመር በማያስወጣ ሰውን በማይዘልፍ መስመሩ በቃ የራሳችሁ ክህሎት ካላችሁ ከፍታችሁ መጠቀም የራሳችሁ ነው። ምክንያቱም ይህ የራሱ ክህሎት ያስፈልገዋል። ማንኛውም አንድ ነገር ቡና ለመቁላት የራሱ ልምድ ያስፈልጋል አይደል እንዴ? ቆሎ ለመቁላት የራሱ ልምድ ያስፈልጋል። አንድ ሰው ቆሎ ለመቁላት ገብሱን ተጎታ ዛቅ አድርጎ አይቆላም፣ ሳይለቅም፣ ሳይደመድም፣ ሳያነፍስ ብዙ ነገር ሳያረግ ማለት ነው። ስለዚህ የራሳችሁ የሙያ ክህሎት ካላችሁ ከፍታችሁ መጠቀም የራሳችሁ ክህሎት ነውና ከፍታችሁ ተጠቀሙ ነው የምለው። ሌላው የቤተሰብ ፍቅርን በተመለከተ ስለ ቤተሰብ ፍቅር፣ ስለ ቤተሰብ አስተሳሰብ፣ ስለ ቤተሰብ ነገር እኔ የሚነግሩኝ ሰው አይደለሁም። ለሌሎቹ የማስተምር ለሌሎቹ የምነግር ነኝ። አልሐምዱሊላህ ረብል ዓለሚን ማለት ነውና ስለ ቤተሰብ ፍቅር እሙዬ ስለ ቤተሰብ ፍቅር ምን አይነት ልጅ ናት ብለሽ መጠየቅና ማስጠየቅ ትችያለሽ ማለት ነው። ብቻ አልሐምዱሊላህ ረብል ዓለሚን እና አንቺ ለራስሽ የቤተሰብ ፍቅር አላህ ይስጥሽ እልሻለሁኝ። ባረከላሁ ፊኩም። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።